ስትሰሪ የምታገኛት 5 ሳንቲም ያለው ነገር ራሳቸው ነው ይስሙ። የሚፈልጉትን ነገር እስከሚያገኙ ድረስ ራስ ነገር ሰው ይበል፣ የሌላን ነገር አይጉዳ፣ ባህልሽን የሚነካ አይሁን፣ የሌላን መብት።
እስቲ አንቺ በድምጽሽ ጀምሬልና ወደ ዜማ ግብዣው እንለፍ።
እንግዲህ እንደምወድ ታውቃለህ፣ ለምን ታስጨንቀኛለህ? ሙሉን ተከታተሉ።
ሳያት ደምሴ ተዋናይ፣ ዘፋኝ፣ ሞዴሊስት ናት። እስቲ እንዴት ወደዚህ ሙያ ገባች? አጀማመሯንስ ሁሉንም በአንድ ጊዜ ነበር የጀመረችው?
ሁሉንም በአንድ ጊዜ አይደለም የጀመርኩት፣ በአጋጣሚ ነው። የቁንጅና ውድድር የገባ ነው። አይ ነው አሁን ስናገረው ያስቃል፣ ግን apple አለ ብለውን ነው።
Apple አለ ማለት?
የዛን ጊዜ የ high school ተማሪዎች ነበርን። ገና junior የ high school ተማሪ ነበርኩኝ እና ለተወዳዳሪዎች 25 ውስጥ ስትገቢ በየቀኑ apple አለ፣ fruit ይሰጥሻል፣ sauna፣ jacuzzi በነፃ ነው ተብለን ተነገረን ማለት ነው። ከዛ እኔና ጓደኛዬ በጣም በየቀኑ ማናገኘው ነገር ስለመሰለን ለምን አንገባም፣ ባናሸንፍም at least ተጠቅመን እንወጣለን ብለን ወደዛ ገባን። ከዛ አንድ ወደ አንዱ አመራ።
እስቲ አስታውሽን፣ መጀመሪያ የሰራሽበት መድረክ የት ነበረ? የመጀመሪያው ቀን ስሜት እንዴት ነበር መድረክ ላይ ስትወጪ?
በጣም ደስ የሚል፣ ለመጀመሪያ ጊዜ መስራት የምፈልገውን ነገር ያወቅኩት የዛኔ ነው። ሰዎች ሁሉ የሚያዩት ነገር መስራት እንደምፈልግ አወቅኩኝ። መድረክ ላይ fashion show ስትሰሪ ልክ እንደ ፊልም ነው። የቢዝነስ ልብስ ስትለብሺ እንደ ቢዝነስ ሴት መሆን አለብሽ። የስራ ስትለብሺ፣ የራት ልብስ ስትለብሺ እራት እንደምትበላ ሴት መሆን አለብሽ። ስለዚህ ልክ እንደ ፊልም ነው። መብራት በርቶ ስትራመጂ ሰው ሁሉ ሲያጨበጭብ በለበስሽው ልብስ ብቻ ደስ ይላል። የመጀመሪያው ሸራተን ነው ፋሽን ኢትዮጵያ ያዘጋጀው። ስለዚህ በጣም በጣም።
ደስ የሚል ነበር ስሜት። ከዚሁ ጋር ጥያቄ ላይ የተያያዘ ምንድን ነው ወደ ትወናው ሳለም ከዛም ቀጥለሽ ደግሞ ወደ ዘፈኑ ነው የገባሽው። የእነሱንም አገባብሽን አጫውችን።
ትወና ግዴታ ሆኖብኝ ነው የጀመርኩት። የዛን ጊዜ ሚስ ኢትዮጵያ sign ኮንትራት ውስጥ ነበርኩኝ። ስለዚህ ማናጀሮቼ ናቸው deal የሚያደርጉት እንደዚህ አይነት ነገር። ስለዚህ script እንደመጣልኝ ሰማሁ። ሄለን ዳይሬክተራችን ሄለን script አምጥታ ልትሰራ ተፈራርመሻል የተባልኩት። ትሰሪያለሽ አትሰሪም ማለት ተፈርሟል፣ ቀረጻ ትገቢያለሽ ነውና በጣም አስቸግሬያት ነበር። በጣም በየሰዓቱ nervous ሆናለሁኝ። ይሄ እንደሚቀረጽ የሚያውቅ ሰው የለም ጭንቅ የሚለው እንደሱ ሆኜ ነበረ። ስለዚህ በግዴታ ገባሁበት እና I'm glad በግዴታ ካረኳቸው ነገሮች የሚያስደስተኝ የመጀመሪያው ነገር እሱ ነው።
የመጀመሪያ ስራሽም
ሳራ።
ሳራ የተሰኘው ፊልም ነበረ። ወደ ሙዚቃው ሳለ
ሙዚቃ ሰው የሚገባበት ሰው የተለያየ ይሆናል። ለእኔ የነበረኝን ብቸኝነት ወይም መጥፎ ስሜት ለመራቅ የገባሁበት ነገር ነው። የነበረኝን ሀዘን ከራሴ ለመሸሽ ስሞክር ነው ወደ ሙዚቃ የገባሁትኝ። ከዛ ሱስ ሆነብኝ፣ መውጣት አልቻልኩም። በዛው ቀረ።
እስኪ ለመጀመሪያ ጊዜ ትጫወች የነበረው የማን ሙዚቃ ነበር?
የራሴን።
በራስሽ ስራ ነው የጀመርሽው? ከህዝብ ጋር ባስተዋወቀሽ በተውማን
ምክንያቱም የማንንም መዝፈን አልቻልኩም።
የመጀመሪያ አንቺ ስራ የነበረው የትኛው ስራሽ ነው?
ሞክሬያለሁ። ተውማን።
ተውማን። ተዋናይ፣ ዘፋኝ፣ modeling ን በአንድ ላይ አጣምሮ መስራት አይከብድም? እንዲሁም ደግሞ ውጤታማ መሆንስ ይቻላል?
እኔ እንጃ ፍጹም ስኬት እንደየተለያየ ሰው ይለያያል። አንዳንድ ሰው ስኬት ትዳር አግብቶ ልጅ መውለድ ሊሆን ይችላል። አንዳንድ ሰው ተምሮ ዲግሪውን መያዝ ሊሆን ይችላል። አንዳንድ ሰው ደግሞ የሚሊዮን ብሮች ባንክ እንዲኖረው ማድረግ ይሆናል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው እንጂ መዳረሻው አይደለም። መንገድ ላይ ነኝ ብዬ አስባለሁ፣ የስኬት መንገድ ውስጥ።
እስቲ ወደ መጀመሪያ ስራሽ እንለፍ። መጀመሪያ ከህዝብ ጋር የተዋወቅሽበት ስራ የቁንጅና ውድድር ነበር። ያንን ውድድር አሸናፊ በመሆን አሸናፊ ያደረጉሽ ነገሮች እስቲ ምንድን ናቸው ብለሽ ታምኛለሽ?
እውነቱን ብትጠይቂኝ በፍጹም ሀሳቡ የለኝም። ምንም ተጀምሮ እስከሚያልቅም የሰራሁትን ነገር ያረኩትን አላውቅም። የኔ ልብስ ሁሉ ተረስቶ የሌላ ሰው ልብስ ነው ለብሼ የመጣሁትኝ። አሁን ስም መጥራት አይቻልም። ታሸንፋለች የተባለችው ልጅ ሌላ ቀሚስ ነበር የተሰራላት እና የእሷ ሲዘገይ ያው እሷ መቅረት አትችልም።
ተብሎ የኔ ልብስ ተሰጣትና ገባች። ልክ እሷ ገብታ፣ የኔ ቁጥር ከሷ በኋላ ስለነበር፣ ልክ እሷ ገብታ ስትሄድ ቀሚሱ መጣ። ያ ቀሚስ እና እሱን ለብሼ ወጣሁ። በምንም አላውቀውም። እስከ ዛሬም ታምር ይሆንብኛል። በጣም በጣም እስካሁንም እኔ እንጃ።
ምንድን ነበር የተሰማሽ?
ድንዛዜ የዛን ያህል ደስታም ተሰምቶኝ just እኔ እንጃ አላውቀውም።
ካሸነፍሽ በኋላ ኃላፊነቴን እወጣለሁ ብለሽ ነበር። እስቲ እንዴት ነው ቃልሽን ወደ ተግባር ተለውጧል?
በዛ ጊዜ Miss ኢትዮጵያ ብለው ሲሉሽ የሆነ ኃላፊነት የሚሰጥሽ ይመስለኝ ነበር። ቆንጆ ሆኖ መገኘት ብቻ አይመስለኝም። Of course አሁንም ቆንጆ ሆኖ መገኘት ነው እያልኩ አይደለም፣ ግን ብዙ ኃላፊነት ይኖረዋል። ቆንጆ ተብለሽ የሆነ ሀገር ሄደሽ ኢትዮጵያ ሲሉሽ ካቀማመጠሽ፣ ካነጋገርሽ achieve ልታደርጊ ወይም ስኬታማ ሆናል ብለሽ የምታስቢው ኃላፊነት ይሰጥሻል። ሲመርጡሽ አምስት ስድስት ትልልቅ ሰዎች ናቸው ቁጭ ብለው ያንቺን፣ እነ ጋሽ ውብሸት ወርቅአለማው፣ ጂጂ ቁጭ ብለው ነው፣ እነሱ ናቸው ጃጅ የሚያደርጉሽ። ስለዚህ ኃላፊነት የተሰጠኝ መሰለኝ። የሆነ ነገር ስሪ ብሎ የሆነ ሰው ልክ እንደዛ መሰለኝና ኃላፊነቴን እወጣለሁ አልኩኝ። እየተወጣሁ ነው ወይ? ይመስለኛል፣ በጣም ይመስለኛል።
በትወናም ምርጥ ተዋናያን ተብለሽ ተሸልመሻል። በአጭር ጊዜ ውስጥ ተሸላሚ መሆንሽም በሙያው ጥሩ ደረጃ ላይ እንዳለሽ ያመለክታል። ለመሆኑ እንዴት ነው ስኬታማ ለመሆን የቻልሽው? በስራው አስቸጋሪ ነገሮችንስ እንዴት ተወጣሻቸው? በፊልም ኢንዱስትሪ?
የፊልም ስራ በጣም የሚያስደስት ስራ ነው። ያንቺን እዚህ ውስጥ ያሉትን ሰዎች ታሪክ መንገር ነው። ከአንቺ ከራስሽ ወጥተሽ የሆነ ሰው ስራ፣ የሆነ ሰው ታሪክ፣ ያለፈበትን መንገድ፣ አዋዋሉን የምትነግሪበት ታሪክ ነው። ከምነግረው በላይ ደስ የሚል የሆነ ዓለም ነው። በጣም እወደዋለሁ። ምክንያቱም በየቀኑ የማገኛቸው በጣም የሚገርሙ ሰዎች በየቀኑ ታገኛለሽ። ታሪካቸው ሊነገር የሚገባ፣ እኛ ሀገር successful ተብሎ ሰው የሚቀርበው የሆነ ትልቅ ነገር ሲያደርግ ነው። ራስን ማሸነፍ፣ የምትበይውን ነገር በትክክለኛው መንገድ ገብቶሻል። የሰውን ሳትነጥቂ በልተሽ ማደር በራሱ እንደዚህ በሚያድግ ሀገር በጣም ትልቅ ስኬት ነው። ተምረሽ successful መሆን፣ ዩኒቨርሲቲ መግባት፣ ቤትሽ ውስጥ ቆሻሻ ቀብረሽ ማቃጠል successful ሆኖ መታየት አለበት። ምክንያቱም ገና እያደግን ያለን ሰዎች ነን። ገና ብዙ ነገር ላይ መድረስ ያለብን። አሸናፊ አሉኝ እንጂ እዚህ ቢዝነስ ውስጥ በጣም የሚገርመው ፊልም ሰሪዎች አሉ። በጣም እኔም መስራት የምፈልገው ፊልም ስራ ደግሞ የሁሉም ሰው ውጤት ነው። የዳይሬክተሩ፣ የ makeup artist ሽ፣ የ costume designer። ስለዚህ እድለኛ ሆኜ መንፈሴ የሚነግሩኝን ነገር ተቀበለልኝ። እንደዚህ ነው፣ አሁን ልታኮርፊ ነው ሲሉኝ ማኩረፍ ቻልኩኝ፣ ልትቆጭ ነው ሲሉኝ መቆጣት ቻልኩኝ። እና ከዛ ውጭ ደግሞ የሆነ ሰው አየውና ልትሸለም ይገባታል። አንዴ እኮ ታጭቼ አላሸነፍኩም፣ አይገባትም ተብዬ አላሸነፍኩም።
የትኛው ፊልምሽ ላይ ነበር?
በሁለተኛው ግን አሸናፊ ሆንኩኝ። ዋጋሽን በስራሽ ነው የሚሰጡሽ፣ በማንነትሽ አይደለም። በተፈጠርሽው ፍጡር በመሆንሽ፣ የሰው ልጅ በመሆንሽ አይደለም ዋጋሽ እኛ ሀገር በብዛት የሚሰጥሽ። የመጀመሪያው አስደንግጦኝ ነበር። ምክንያቱም የተሰጠኝን የአንድ ሰው ታሪክ እንደሚገባኝ አልነገርኩላቸውም ወይም እንዲነገርላቸው እንደሚገባ አላቀረብኩኝም። የመጀመሪያው በጣም የደነገጥኩት። ሁለተኛ ዳይሬክተሮቼን፣ አብሮሽ የሚሰሩትን ሰዎች የጣልሻቸው ነው የሚመስልሽ። ነገር ግን ስራው እንዳልኩሽ በደምሽ የሚገባ ነው፣ ትንፋሽ ያሳጥርሻል። ስለዚህ እልክ ይይዘሻል። እልከኛ ነኝ እኔ በተፈጥሮ። በዛ ላይ ደግሞ በሽንፈት አላምንም። ትምህርት ነው። ምንም ነገር ሽንፈት አይደለም። የሆነ ነገር ተምረሽ እንዳሰብሽው ሳይሄድ ትምህርት ነው እንጂ እንደ ሽንፈት አልቆጥርም። ምን ጊዜም ትምህርት ነው። መቼም ምንም ነገር እንደ ውድቀት አላየውም። ሁለተኛውን ሰራሁትኝ። የሚገርም ስራ ስትሰሪ ደስ ይልሻል። ከሽልማቱ ውጪ አንቺ የዛን ሰው ታሪክ ነግረሽ ጓደኞችሽ ሲያዩት የሚያዩ ሰው፣ ስለዚህ በሁለተኛው ሸለሙ።
አሁን ሌሎች ፊልሞችን እየሰራሽ ነው። ከዛ በኋላስ እስቲ ያሉት ሁኔታዎች ምን ይመስላሉ?
ደስ ይልሻል። ከተወሰነ ጊዜ በኋላ የሚመጡልሽ script ኦች የጠንካራ ሴት ምሳሌ ሆነ የሚመጡልሽ የተለዩ ይሆናሉ። ቆንጆ ሴት ብቻ አይሆንም የሚመጣልሽ። ቆንጆ ሆነሽ እንድትሰሪ ብቻ አይሆንም የሚጠበቅብሽ። አስቀያሚ እንድትሆኝ የሚፈለግበት scene ይመጣል። ደስ የሚል እውነተኛ ታሪክ እንድትሰሪ የሚሆን script መምረጥ ትችላለሽ። ከዛ በኋላ direct የሚያደርግሽን ሰው እከሌ ቢሆን ደስ ይለኛል ብለሽ ቦታሽ እየጨመረ እየጨመረ ይሄዳል። በዛ ላይ ደግሞ audience ይኖርሻል። የሳያት audience ለብቻው አለ ተብሎ የሳያት ፊልም የተባለ፣ ስለዚህ ከዛ በኋላ ደስ ይላል።
ምን ያህል ፊልሞችን ሰራሽ?
አሁን እየሰራሁት ያለሁትን ሳይጨምር አራት። በአመት አንድ ፊልም ነው ለመስራት ሁልጊዜ የማስበው። ሁለት ቢሆን ደስ ይለኛል፣ ግን አንዳንድ ጊዜ በአመት ሁለት አሪፍ script አታገኝም። ስለዚህ በአመት አንድ ስለሆነ አራት ያሉትን አሁን ያሉትን ሳይጨምር ሁለቱን ሊወጡ ያሉትን።
ሳያት ሙሉ የሙዚቃ አልበም አሳትመሻል። እስቲ ምላሹ ምን ነበር?
እኔ እድለኛ ነኝ ፍጹም። መጀመሪያ ቁንጅና ውድድር ጀመርኩኝ፣ ከዛ ወደ ፊልም ገባሁኝ፣ ከዛ ወደ ሙዚቃና የሚከተለኝ ሰው ነበረ። ለእኔ አስደንግጦኛል። ሰው መንገድ ላይ መንገድ ዘግቶብሽ ታክሲ የሚነዳ ሰው ዘፈንሽን ሲዘፍን ወይም ሙዚቃውን ሲጨምረው የአንቺ ዘፈን ነው። የሆነ ቦታ ስታልፊ ሰው በአፉ ሲዘፍን ስታይ እኔ ደንግጫለሁኝ። በጣም እድለኝነት ተሰምቶኛል። በጣም ማመስገን እፈልጋለሁ። ምክንያቱም የምወደውን ስራ እየሰራው እንድኖር ሁኛለሁኝ። ስለዚህ በጣም ነው የማመሰግነው። ከጠበቅኩት በላይ ነው ባጭሩ።
ነትና ስኬታማ የሚያደርገው ሙያ ማግኘት በወጣትነት ከበድ የሚል ነውና ይህን ማግኘት ተስጦን ማግኘት እንዴት ይቻላል ትያለሽ?
እኔ እንጃ፣ ልብሽ ይመታል። የምትፈልጊውን ማታውቂ ከሆነ መሞከር፣ ሁሉንም ነገር ለመሞከር አለመፍራት። የስኬት መጀመሪያው ስህተትን አለመፍራት ይመስለኛል። እኔ እንጃ፣ እኔ በእድሜ ብዙ ስህተት ሰርቻለሁኝ። እኔ ማነኝ መጥቼ ይሄኛው እንደዚህ ነው መንገድ፣ ይሄኛው እንደዚህ ነው ብሎ ለማለት እኔ ማነኝ? እኔ ማንም ነኝ። ግን እኔ የደገምኩትን ስህተት እንዳይደግሙ እነግራቸዋለሁ። የምትወጂውን ስራ የምታውቂው ስትሰሪው ልብሽ ይመታል። ሰዎች ምንም ነገር ቢሉሽ ታውቂዋለሽ። እዛ ልብሽ ድው ድው። ገንዘብ አግኝተሽ የምታገኙ በሌላ ስራ ሰርተሽ የምታገኙ ገንዘብና ያንን ስራ ስትሰሪ የምታገኛት 5 ሳንቲም ያለው ለውጥን ታውቂዋለሽ። ስለዚህ ራስሽን መስማት መጀመሪያው ነገር ራሳቸውን ይስሙ። የሚፈልጉትን ነገር እስከሚያገኙ ድረስ ራስን ማዳመጥ። ከዛ የምትፈልጊውን ካገኘሽ በኋላ በቃ ምንም ነገር ሰው ይበል፣ የሌላን ነገር አይጉዳ፣ ባህልሽን የሚነካ አይሁን፣ የሌላን መብት የሚነካ አይሁን እንጂ እስከ መጨረሻው መግፋት።
ስለዚህ ስኬታማነት ይገኛል።
በሚገባ የምትወጂውን ስትሰሪ።
ሴትነት፣ ወጣትነት ፈተና ይገጥማል እና ፈታኝ የምትዩ ስራ የትኛው ነው? ፈታኝ ጊዜስ የምትዩ?
የማይፈትን ጊዜ አለ ብለሽ ነው? የራስሽን ታሪክ ያለሽውን ነገር ጽፈሽ ለህዝብ ስሙ ብለሽ መጠበቅ እሱ ብቻውን ይፈትናል። ሰዎች አንቺ ባልሆንሽው መንገድ ሲተረጉሙሽና ልታረጊ ያሰብሽው ዓላማ ልትነግሪ የፈለግሽው ጠፍቶ በሌላ መንገድ ሲሆን እሱ ብቻውን ይፈትናል። ማታ ወደ አልጋሽ